ኢየሱስ ክርስቶስ ለምንድን ነው ሲፈውስ የነበረ? መፈወስ መልካም እንደሆነ፣ right እንደሆነ ስለሚያውቅ። ያዕቆብ ላይ መልካም እንደሆነ የሚያውቅ ሰው የማያደርግ ከሆነ እሱ ኃጢአት ነው። መልካም ማድረግ ስትችል፣ omission sin ማለት መልካም እንደሆነ እያወቅህ አለማድረግ ማለት ኃጢአት ይሆንበታል። ኢየሱስ ክርስቶስ ፈውስ እንደሚያስፈልግ ስለሚያውቅ፣ መልካም እንደሆነ፣ right እንደሆነ ስለሚያውቅ ይፈውሳቸው ነው። So ኢየሱስ ለምን ይፈውሳል? አንደኛ ይራራ፣ ራራ ፈወሳቸው። ሁለተኛ ትክክልና መልካም የሆነ ነገር ስለሚያደርግ። ክብር ለኢየሱስ። ማንን የፈወሰው እስካሁን ስናይ ሁሉንም። በገዛ አገሩ ግን የተወሰኑትን ይፈውሳል። በሌሎቹ ላይ ግን ታምራት ማድረግ አልቻለም። ለምን? ባለማመናቸው ቀን anointing honor ስለማያደርጉ ነው። አለቀ። ጌታ ኢየሱስ ጌታ። ኢየሱስ ክርስቶስ እንዴት ፈወሰ? በሁለት ነገር። አንደኛ በሽታውን command ያደርገዋል። አጋንንትም ከሆነ command ያደርገዋል። ሁለተኛ የፈወሰበት መልክ ምንድን ነው? እጅ በመጫን፣ ወይ እጅ ጭኖ ነው ወይ እወዳለሁ ንጻ፣ እንደ እምነትህ ይሁንልህ እያለ ወይ በቃሉ command እያደረገዋል በሽታውን፣ ወይ ደግሞ እጅ ጭኖ ይፈውሳል። አንተም ተመሳሳይ ነው የምታደርገው። ወይ command ታደርጋለህ ወይ እጅ ትጭናለህ። እናንተ ከ sickness ስለተዋጃችሁ፣ ከበሽታ ስለተዋጃችሁ በእናንተ ላይ ምንም አይነት በሽታ መስራት አይችልም። ገላትያ 3 ቁጥር 13 እና 14 እንዲህ ይላል። እሱን ካነበብኩ በኋላ ቀኝ እጃችሁን ታነሳላችሁ። ካነበብኩ በኋላ በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጅቶናል። ለአብርሃም የተሰጠው በረከት በክርስቶስ ኢየሱስ ለአሕዛብ እንዲደርስ ዋጅቶናል። ይኸውም በእምነት የመንፈስን ተስፋ እንድንቀበል፣ በእምነት የመንፈስን ተስፋ አሁን እንቀበላለን። እስቲ አሜን በሉ። እስቲ እጃችሁን አንሱና ኢየሱስ ክርስቶስ በመስቀል ላይ እኔን ወክሎ እርግማን በመሆን ከማናቸውም እርግማን፣ ከበሽታ፣ ከድህነት፣ ከኃጢአት ዋጅቶኛል። ስለዚህ በሽታ፣ ድህነት፣ እርግማን በእኔ ላይ አይሰራም፣ አይሰራም፣ አይሰራም። ሃሌሉያ። ቆላስያስ ምዕራፍ 1 ቁጥር 13 እና 14 እንዲህ ይላል፣ እርሱ ከጨለማ አገዛዝ ታደገን፣ ወደሚወድደውም ልጁ መንግስትም አሻገረን። በእርሱ ቤዛነት በደሙ አግኝተናልና ይህም የኃጢአት ይቅርታ ነው። ክብር ለኢየሱስ ይሁን። ቀኝ እጅ ወደ ላይ። Praise God። ኢየሱስ ክርስቶስ ከሰይጣን አገዛዝ ስልጣን ነፃ አውጥቶኛል። የጨለማ ስልጣን በእኔ ላይ ምንም ስልጣን የለውም፣ የለውም፣ የለውም። የጨለማ ስልጣን በእኔ ላይ ምንም ስልጣን የለውም። ሃሌሉያ፣ ሃሌሉያ። ምንም አይነት የጨለማ ስልጣን አንተ ላይ አይሰለጥንም። በቤት ላይ አይሰለጥንም። በልጆች ላይ አይሰለጥንም። በትዳር ላይ አይሰለጥንም። በቀን ላይ አይሰለጥንም። በሌሊት ላይ አይሰለጥንም። ሌሊት የተዋጀ ነው። ቀን የተዋጀ ነው። ኑሮ የተዋጀ ነው። ነገ የተዋጀ ነው። In the name of Jesus። የመፈወስ ስልጣን እንግዲህ እግዚአብሔር ስልጣን ስለሰጠን የመፈወስ ስልጣንን እንዳካሄድ ነው ማሳያችሁ። ሞዴላችን ኢየሱስ ክርስቶስ ነው። ምሰሉ የተባልነው ኢየሱስ ክርስቶስን ነው። የባሪያን መልክ ይዞ ራሱን አዋርዶ በግርግም የተወለደ እንደኛው ሰው የሆነ ኢየሱስ ክርስቶስ ነው። ከኃጢአት በቀር እንደኛው በሁሉ የተፈተነው ኢየሱስ ክርስቶስ ነው። ስለዚህ ሞዴላችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ተከትለው ሐዋርያት ደግሞ ያደረጉት አለ። ከመጽሐፍ ቅዱስ እያየን እንሄዳለን። በፍጥነት የምናየው okay። ማቴዎስ 4 ከ23 እስከ 4። ኢየሱስም በምኩራቦች እያስተማረ የእግዚአብሔርን መንግሥት የምስራች ቃል እየሰበከ በሕዝብ መካከል ማንኛውንም ደዌ፣ እስቲ ማንኛውንም ደዌ በሉ እስቲ። ግድ የላችሁ፣ ማንኛውንም ደዌ በሉ እስቲ። All sickness and disease ማለት ነው። ማንኛውንም ደዌና የህማም ህመም እየፈወሰ በመላው ገሊላ ይዘዋወር ነበር። እስቲ አሜን በሉ እስቲ። እየሰበከ እያስተማረ እየፈወሰ ይዞር ነበር። ማንኛውንም ደዌ። አንድ ሰው በኢየሱስም በጭንቅላቱ አይሰማም፣ በመንፈሱ ይሰማል። የመገለጥ መንፈስ ለአንድ ሰው ይመጣለታል። ከዚህም የተነሳ ዝናው በመላ ሶሪያ ተሰማ። ሕዝቡም በተለያዩ በሽታዎች የታመሙትን፣ በክፉ ደዌ የሚሰቃዩትን፣ አጋንንት ያደሩባቸውን፣ የሚጥል በሽታ ያለባቸውን ሽባዎችን ሁሉ ወደ እርሱ አመጡ። ፈወሳቸውም የሚለው ሁሉንም ፈወሳቸው። ይሄ አዲሱ ትርጉም ስለሆነ እስቲ ሁሉንም ፈወሳቸው በሉ።
እዚህ ቤት በጌታ በኢየሱስ ስም ሁሉም ሰው ፈውሱን ተቀብሏል። ሁሉም ሰው ፈውሱን ተቀብሏል። በኢየሱስ ስም ሁሉም ሰው ፈውሱን ተቀበለ። ሁሉንም ፈወሳቸው ነው የሚለው። Come on፣ ሉቃስ 4:40። ፀሐይ መጥለቂያ ላይም የተለያየ ሕመም ያደረባቸውን ሰዎች ሁሉ ወደ እርሱ አመጡ። የተለያየ ሕመም ያደረባቸውን ሰዎች ሁሉ ወደ እርሱ አመጡ። እርሱም በእያንዳንዳቸው ላይ እጁን ጭኖ ፈወሳቸው። እስቲ አሜን በሉ። ኢየሱስ እንዴት ይፈውስ ነበር? በኋላ አሳያችኋለሁ። በእያንዳንዳቸው ላይ እጁን ጭኖ ፈወሳቸው። እስቲ አሜን በሉ። በነ ጳውሎስ እጅ ይላል ታላላቅ ድንቆችና ታምራቶች ይከናወኑ ነበር ይላል። አሁን እያስተማርኩት ስለ አገልጋይ አይደለም። አንተ አገልጋይ ነው፣ በአንተ እጆች እነዚህ ይከናወናሉ። የመፈወስ ስልጣን ነው እያስተማርኩ ያለሁት። በእናንተ እጅ ይሄ ይከናወናል። እዚህ ቤት አማኝ ካለ አሜን ብሎ ይወስዳል። ፀሐይ መጥለቂያ ላይም የተለያየ ሕመም ያደረባቸውን ሰዎች ሁሉ ወደ እርሱ አመጡ። እርሱም በእያንዳንዳቸው ላይ እጁን ጭኖ ፈወሳቸው። እጁን ጭኖ ፈወሳቸው። እጁን ጭኖ ፈወሳቸው። በደንብ ተከታተሉ። ቀጥልልኝ። ሉቃስ 6:17። ኢየሱስም አብሯቸው ከተራራው ወርዶ ደልዳላ ቦታ ላይ ቆመ። ከደቀ መዛሙርቱም እጅግ ብዙ ሰዎች በዚያ ነበሩ። ከይሁዳ ሁሉና ከኢየሩሳሌም እንዲሁ ከጢሮስ ከሲዶና ባህር ጠረፍ የመጡ ብዙ ሕዝብም በዚያ ነበር። ቁጥር 18፣ እነዚህም የመጡ ሊሰሙትና ካለባቸው ደዌ ሁሉ ይፈወሱ ነበር። ይሰሙትና ካለባቸው ደዌ ሁሉ ይፈወሱ ነበር። በርኩሳን መናፍስት ይሰቃዩ የነበሩትም ተፈወሱ። ኃይል ከእርሱ እየወጣ ሁሉንም ይፈውስ ስለ ነበር። ኃይል ካንተ ይወጣል ማለት ነው። እስቲ አሜን በሉ እስቲ። ኃይል ከእርሱ እየወጣ ሁሉም ይፈወሱ ነበር። ሰዎች ሁሉ እርሱን ለመንካት ይፈልጉ ነበር። ማቴዎስ 13:53። ኢየሱስ እነዚህን ምሳሌዎች እንደጨረሰ ከዛ ስፍራ ተነስቶ ሄደ፣ ወደ ገዛ አገሩ መጣ። ወደ ገዛ፣ ይችን በደንብ ስሙ። ይኸውላችሁ ሁሉም ቦታ ላይ ይሄዳል። ሁሉም አይነት ደዌ ይፈወሳል። ሁሉም ሰው ይፈወሳል። እጅ እየጫነ አንዳንዶቹን ደግሞ command እያደረገ ይሰማችኋል። አንዳንዱ ላይ እጅ ነው የሚጭነው፣ አንዳንድ ቦታ ደግሞ ቃል እያወጣ ማለት ነው፣ command እያደረገ ሁሉም ይፈወሱ ነበር። ወደ ተወለደበት ሰፈር ግን ሲሄድ ይላል ወደ ገዛ ሀገሩ መጣ፣ በምኩራባቸውም ሕዝቡን ያስተምር ጀመር። እነርሱም በመገረም እንዲህ አሉ፣ ይህ ሰው ይህንን ጥበብና እነዚህን ታምራት የማድረግ ኃይል ከየት አገኘ አሉ። እዛ ያደገበት መንደር ላይ ማለት ነው። Come on፣ ቁጥር 55፣ ይህ የአናጺው ልጅ አይደለምን? የእናቱ ስም ማርያም አይደለምን? ወንድሞቹስ ያዕቆብ፣ ዮሴፍ፣ ስምዖንና ይሁዳ አይደለምን? ማለት እናውቀዋለን ነው። አብረን ያደግነው እናውቀዋለን እያሉ ነው። ከኔ ጋር ናችሁ? የገዛ የአገሬው ሰዎች ማለት ነው። ቀጥል። ማቴዎስ 13:56። ይህን ከማንበቤ በፊት ኢየሱስ ምን አለ? እናንተን የተቀበለ እኔን ተቀበለ አለ። እኔን የተቀበለ የላከኝን ተቀበለ አለ። መንፈሳዊ ዓለም ላይ ያለ ነገር የምትቀበለው deliver የሚያደርግልህን ሰው ከተቀበልክ ነው። Deliver የሚያደርግልህን ሰው የማትቀበል ከሆነ ምንም አትቀበልም ማለት ነው። እናንተን የተቀበለ አለ፣ እኔን ተቀበለ፣ እኔን የተቀበለ የላከኝ ተቀበለ አለ። እነዚህ ሰዎች አናቀውም፣ የአናጺው ልጅ ነው፣ የማርያም ልጅ ነው፣ የእንትና ልጅ ነው፣ እናውቀዋለን፣ አብሮ አደግ ነው ምናምን። ስለዚህ ምንድነው dishonor spirit ወይም familiarity spirit። ይሄ dishonor የሚያደርግ spirit ምንም አይነት miracle experience አያደርግም። Honor ስታደርግ ነው። ለዚህ ነው በስብከትና በማስተማር የሚተጉ double honor ይገባቸዋል አለ። የምትቀበል ከሆነ ያንን anointing honor ማድረግ አለብህ። ሁሉም ቦታ ላይ ይፈውሳል። ሁሉንም አይነት ደዌ ይፈውሳል። እዚህ ስፍራ ላይ ግን ከኔ ጋር ናችሁ? By the way የምትንቀው የተቀባ ሰው በተአምር ምንም ሊያደርግልህ አይችልም። Honor የምታደርገው anointing ደግሞ ይሰራል። ኧረ አሜን በለስ። Honor የምታደርገው anointing ዝም ብለህ ተጫጭነህ ተሰባብከህ ተተነባብበህ አይደለም። ዝም ብለህ ስትጨብጠው honor ስለምታደርግ ማለት ነው። ዝም ብሎ ይሰራላል። ከዛ ደቂቃ ጀምሮ ይሰራላል። Dishonor የምታደርገው anointing፣ respect የማታደርገው anointing ምንም አይሰራም። በጌታ በኢየሱስ ክርስቶስ ስም እናንተ ሁሉንም ትቀበላላችሁ። ኢየሱስ በተወለደበት ባደገበት ከተማ ይላል ምንም ነገር እኮ ነው ማድረግ ያልቻለ። እህቶቹስ ከኛው ጋር አይደሉምን? አብረን እዛው ምንድነው ዳመክ ምንድን ነው የሚጫወቱ እየተጫወተን አደግን አይደለንም አይነት ነገር። ታዲያ ይህ ሰው ይህን ሁሉ ከየት ያገኘው? ከዛ የተነሳ ተሰናከሉበት ይላል። እናውቀዋለን፣ አወኩሽ ናኩሽ ማለት ነው። ነቢይ ባገሩ እንደሚለው ማለት ነው። Familiarity spirit፣ dishonor የምታረገው anointing መቼም ነው የማይሰራው። ለኢየሱስ ካልሰራ ለሌላ ሰው ይሰራል? ሌላ ቦታ ሲሄድስ የጫነባቸው በሙሉ ይፈወሳሉ። ትሑታን በጌታ በኢየሱስ እግዚአብሔር ሊመጣ ካለው glory ጋር አገናኛችሁ። ሊመጣ ካለው glory፣ እየመጣ ካለው glory ጋር በኢየሱስ ስም ተገናኛችሁ።
ተሰናከሉበታል። እናውቃለን፣ እህቶቹን እናውቃለን፣ ወንድሞቹን እናውቃለን፣ እዚሁ አብረን ያደግነው እናውቃለን። ተሰናከሉበት። ስለዚህ ቀጥልልኝ ቁጥር 50፣ ባለማመናቸው ምክንያት ብዙ ታምራት በዚያ አላደረገም፣ እንደ ሌላ ስፍራ አላደረገም ይላል። ባለማመናቸው ምክንያት በኢየሱስ ክርስቶስ ስም ከእግዚአብሔር ክብር ጋር ተገናኛችሁ፣ ተገናኛችሁ፣ ተገናኛችሁ። ቤት ሌላ ቦታ የሚያገለግል አገልጋይ ላይ አቃቂር የምታወጣ ከሆነ በዘመን the invisible hand of God ጋር አትገናኝ። ይሄ submission obedience ላይ አስተምሬ every anointed የሆነ ሰው ካልተቀበልክ እንኳን ዝም በል እንጂ አንደበትን እንዳትከፍት። ኢየሱስ ጌታ ነው። ለምን ከ blessing ጋር ትተላለፋለህ። When you honor anointing፣ anointing honor ስታደርግ immediately ይሰራል። አሜን በሉስ። አንዳንድ ደግሞ አስመሳይ መንፈስ አለ። አንተ ፊት በቃ apostle ዬ ብሎ ጉልበትን የሚስም ማለት ነው። ሻይ ቤት ደግሞ ቁጭ ብሎ መክተፊያ ላይ የሚከትፍ፣ ለዚህ ምህረት ትጠይቅለታለህ። ኢየሱስ ብዙ ታምራት ማድረግ አልቻለም ነው የሚለው። እዛ በሌላ ስፍራስ ሁሉም ይፈወሳል፣ ከሁሉም ነገር ነፃ ይወጣሉ። ማርቆስ 6። ከዚያ በኋላ ኢየሱስ ከዛ ተነስቶ ወደ ገዛ አገሩ ሄደ፣ ደቀ መዛሙርቱም ተከተሉት። ቀጥል። ማርቆስ 6 ቁጥር 2። ሰንበትን በደረሰ ጊዜ በምኩራብ ያስተምር ጀመር። የሰሙት ብዙዎች ተደነቁ። እነርሱም እንዲህ አሉ፣ ይህ ሰው እነዚህን ነገሮች ከየት አገኛቸው? ይህ የተሰጠው ጥበብ ምንድን ነው? ደግሞም እነዚህ ታምራት እንዴት በእጁ ይደረጋሉ? አድናቆት ሳይሆን ሽሙጥ ነው። ቀጥል። ይህ አናጺው አይደለምን? አያችሁ፣ ሲያጥላላ አቅላይ መንፈስ። እስቲ እጃችሁ ነው። አቅላይ መንፈስ ከምድራችን ላይ ተመታ። አቅላይ መንፈስ ከምድራችን ላይ ተመታ። ይህ አናጺው አይደለምን? የማርያም ልጅ የያዕቆብ የዮሴፍ የይሁዳና የስምዖን ወንድም አይደለምን? እህቶቹስ እነዚህ እኛው ማቴዎስ ቅድም እንዳለው ማርቆስ ደግሞ እኛው ዘንድ አይደሉምን? ከነዚህም የተነሳ ተሰናከሉበት። Come on። ኢየሱስም ነቢይ የማይከበረው በገዛ አገሩ በዘመዶቹ መካከል እና በራሱ ቤት ብቻ ነው አላቸው። ከኔ ጋር ናችሁ? አንዳንድ ሰው ታውቃላችሁ፣ የሆነ ቦታ ላይ ግርግር ሲኖር ግርግር የሚፈጥር መንፈሳዊ ዓለም ጉቦ አያውቅም። ለዚህ ነው እዚህ ቤት መታችሁ foundation class ስትገቡ መንፈሳዊ አባቶች ወይም ደግሞ ያስተማሯችሁን ደህንነት ያስተማራችሁን እጅ የጫነባችሁን ሰድበ መተህ ከሆነ ይቅርታ ጠይቅ። እዚህ ቤት በርሜል ዘይት ውስጥ በከት ምንም አታመጣም። ለዚህ ይሰማችኋል። ይሄ አቅላይና አጥላይ የሆነ መንፈስ ይኸውላችሁ፣ ብዙ ሰው ይኸውልህ መንገዱንና በሩን የሚዘጋው በአቅላይ መንፈስ ነው። ኢየሱስን የሚያህል የተቀባ በእጆቹ ድንቅ ታምራት የሚያደርግ ጌታ እዛ ከተማ ላይ ምንም ማድረግ አልቻለም። ከኔ ጋር ናችሁ? ይኸውልህ አቅላይ መንፈስ ነው። በጌታ በኢየሱስ ክርስቶስ ይኸውላችሁ በክርስቶስ ኢየሱስ ስምና ስልጣን በዘመናችሁ የተቀቡ ሰዎችን አታቃልሉም። በዘመን የተቀባ ሰው ላይ አስተያየት አትሰጥም። የትም ምድር ይኑር የተቀባ ሰው ላይ አስተያየት አትሰጥም። አስተያየት የሚሰጡ ሰዎች አንደኛ miracle experience አያደርጉም። ሁለተኛ እዛ ሰውዬ ላይ ያለውን ቅባት አይጠቀሙበትም። እንዴ ለሰለሞን ስጸልይ ከበለጸገ ለብሩክ ስጸልይ ለምን አይበለጽግም? ለእንትና ስጸልይ ከተፈወሰ እንትና ለምን አይፈወስም? ከኔ ጋር ናችሁ? Honor የምታደርገው ቅባት immediately ይሰራል። አሜን በሉስ። Honor የምታደርገው ነገር ይሰራላል። በኢየሱስ ክርስቶስ አንድ honor የሚያደርግ ሰውዬ የዓለማትን ደጅ በፊቱ ከፈትኩኝ፣ ከፈትኩኝ፣ ከፈትኩኝ። እዛ ከተማ ላይ ምንም ታምራት ማድረግ አልቻለም። ምንም ነገር። ጌታ ኢየሱስ ጌታ ነው። ኢየሱስም ነቢይ የማይከበርበት በገዛ ሀገሩ በዘመዶቹ መካከል በራሱ ቤት ብቻ ነው አላቸው። በገዛ ዘመዶቹ በቤተሰቦቹ መካከል ነው ነቢይ የማይከበረው። ይሰማችኋል? ማርቆስ 6። እዚያም በጥቂት ሕመምተኞች ላይ እጁን ጭኖ ከመፈወስ በቀር ምንም ታምራት ሊሰራ አልቻለም። ምንም ታምራት ሊሰራ አልቻለም። አንተ ኢየሱስ አልቻለም ይባላል። ምንም ታምራት ሊሰራ አልቻለም። ክብር ለኢየሱስ ይሁን። ባለማመናቸውም ተደነቀ። ኢየሱስ በማመንሽ ይደነቅብሻል። በማመን ይደነቅብሃል። ኧረ አሜን በልና ውሰድ እንጂ። በማመናችሁ ይደነቅባችኋል። Come on። ያዕቆብ 4:17። እንዲህም መልካም የሆነውን ነገር ማድረግ እንዳለበት እያወቀ የማያደርግ ኃጢአት ነው ይላል። ኢየሱስ ክርስቶስ እሱ ጌታ ነው። ከኔ ጋር ናችሁ? አንደኛ ኢየሱስ ክርስቶስ ለምንድን ነው ሲፈውስ የነበረ? መፈወስ መልካም እንደሆነ right እንደሆነ ስለሚያውቅ ያዕቆብ ላይ መልካም እንደሆነ የሚያውቅ ሰው የማያደርግ ከሆነ እሱ ኃጢአት ነው። መልካም ማድረግ ስችል omission የሚባል omission sin ማለት መልካም እንደሆነ እያወቅህ አለማድረግ ማለት ነው። ከኔ ጋር ናችሁ? ኃጢአት ይሆንበታል። ኢየሱስ ክርስቶስ ፈውስ እንደሚያስፈልግ ስለሚያውቅ፣ መልካም እንደሆነ right እንደሆነ ስለሚያውቅ ይፈውሳቸው ነበር። So ኢየሱስ ለምን ይፈውሳል? አንደኛ compassionate ይራራል፣ ራራ ፈወሳቸው። ሁለተኛ right and መልካም፣ ትክክልና መልካም የሆነ ነገር ስለሚያደርግ፣ ክብር ለኢየሱስ ይሁን። ሁለተኛ ማንን የፈወሰው እስካሁን ስናይ ሁሉንም። በገዛ አገሩ ግን የተወሰኑትን ይፈውሳል፣ በሌሎቹ ላይ ግን ታምራት ማድረግ አልቻለም። ለምን? ባለማመናቸው ቀን disrespect ስለሚያደርጉ፣ anointing honor ስለማያደርጉ ነው። አለቀ። ጌታ ኢየሱስ ጌታ። እስቲ አሜን በሉ። ኢየሱስ ክርስቶስ እንዴት ፈወሰ? በሁለት ነገር። አንደኛ በሽታውን command ያደርገዋል። አጋንንትም ከሆነ command ያደርገዋል። ሁለተኛ የፈወሰበት መልክ ምንድን ነው? እጅ በመጫን፣ ወይ እጅ ጭኖ ነው ወይ እወዳለሁ ንጻ እንደ እምነትህ ይሁንልህ እያለ ወይ በቃሉ command እያደረገዋል በሽታውን፣ ወይ ደግሞ እጅ ጭኖ ይፈውሳል። አንተም ተመሳሳይ ነው የምታደርገው። ወይ command ታደርጋለህ ወይ እጅ ትጭናለህ። እስቲ አሜን በሉ። እስቲ አሁን እዚህ ጋር ለሁላችሁም እጅ እየጫንኩ አይደለም፣ ግን እየተናገርኩ ነው። Command እየተረኩ እጃችሁን አንሱልኝ። እናንተ ከ sickness ስለተዋጃችሁ፣ ከበሽታ ስለተዋጃችሁ በእናንተ ላይ ምንም አይነት በሽታ መስራት አይችልም። ዛሬ በጌታ በኢየሱስ ስም በሽታዎች ባሉበት ደረቁ፣ ደረቁ። የሐኪም ሪፖርት ተገለበጠ፣ ተገለበጠ። እሳት በላው፣ እሳት በላው፣ እሳት ወርዳ በላችሁ። Be free, be healed, be free። ጩኹና እስቲ I am free በል እስቲ። I am healed, I am free። ሃሌሉያ። ወይ command ያደርጋል ወይ እጁን ይጭናል። እጁን ሲጭን just ሄዶ touch ነው የሚያደርገው። Power ያልፋል። ኃይል ከሱ ይወጣ ነበር። እስቲ አሜን በሉ። ኃይል ከሱ ይወጣ ነበር። ስለዚህ ኢየሱስ ብቻ ነው ወይ እንዳንል ደግሞ ሐዋርያቱ ላይ ሁሉም ይፈወሱ ነበር። ንካልኝ። ሐዋርያት ሥራ 10:38 ላይ እግዚአብሔር የናዝሬቱ ኢየሱስን ቀባው ይላል። እርሱም እግዚአብሔር ከእሱ ጋር ስለነበረ በደረሰበት መልካም እያደረገ በዲያብሎስ ስልጣን ስር የነበሩትን ሁሉ ፈወሰ ይላል። Come on። ሉቃስ 9 ሕዝቡ ይህንን አውቀው ተከተሉት። እርሱም ተቀብሏቸው ስለ እግዚአብሔር መንግሥት ይነግራቸው ነበር። ፈውስ የሚያስፈልጋቸውን ሁሉ ፈወሳቸው። Come on። ሐዋርያት ሥራ ምዕራፍ 5 ቁጥር 15 ከዚህ የተነሳ ጴጥሮስ በዚያ ሲያልፍ ቢያንስ ጥላው እንኳን በጥቂቶች ላይ እንዲያርፍባቸው በማለት ሕመምተኞቹን ወደ ውጭ እያወጡ በአልጋ በቃሬዛ በመንገድ ላይ ያስገኙ ነበር ይላል። በኢየሩሳሌም አካባቢ ከሚገኙ ከተሞች ሕመምተኞችና በርኩሳን መናፍስት የሚሰቃዩ ይዘው የሚያመጡ ሰዎች አካባቢውን ያጨናንቁት ነበረ። የመጡት ሁሉ ይፈወሱ ነው። እስቲ እጃችሁ ነው እዚህ ቤት የገቡ ሁሉ በል እስቲ ይፈወሳሉ። እዚህ ቤት የገቡ ሁሉ ይፈወሳሉ። ሃሌሉያ! የመጡት ሁሉ ይፈወሱ ነበር። ምን ታምናለህ ብትለኝ እዚህ ቤት የገባ በሙሉ ይፈወሳል። ስለዚህ በኢየሱስ የነበረው በሐዋርያትም ቀጥሏል ማለት ነው። ኧረ አሜን በሉ። ሐዋርያት ስራ ካልተዘጋ ደግሞ በእኛም ይቀጥላል። ግዴላችሁም አሜን በሉ። ሐዋርያት ስራ ላይ ካልቆመ በዚህ ዘመን የሚሰራ ከሆነ በእኔና በአንተ ይቀጥላል። እስቲ በእኔ ይቀጥላል በሉ እስቲ። ክብር ለኢየሱስ ይሁን። ኢየሱስ ያደረገውን እነሱም the same thing ሁሉ ከተማ በሙሉ ይመጣል፣ ይፈወሳሉ። Even ጥላቸውን የሚፈውሱ ሁሉም ላይ እጅ እንኳን መጫን አልተቻለም። መንገድ ዳር ላይ በቃሬዛ ያስቀምጣሉ። ጴጥሮስ ያልፋል፣ ጥላው የፈወሰ ያልፋል። ሌላ ቴክኖሎጂ በዚህ ዘመን ደግሞ እንዴት እንደሚሆን አላውቅም፣ ግን በኢየሱስ ስም ሁሉ ይፈወሳሉ፣ ሁሉ ይፈወሳሉ፣ ሁሉ ይፈወሳሉ። ማቴዎስ 10፣ እችን በደንብ ስሙ። አሁን ወደኛ መጣ። ማቴዎስ 10:23 በአንድ ስፍራ ሲያሳድዷቸው ወደ ሌላ ይሸሹ ሌላ ሽሹ፣ በአንድ ስፍራ ሲያሳድዷችሁ ወደ ሌላ ሽሹ። እውነት እላችኋለሁ የእስራኤል ከተሞች ሳታደርሱ የሰው ልጅ ይመጣል። Come on። ደቀ መዝሙር ከመምህሩ ባሪያም ከጌታው አይበልጥም። ደቀ መዝሙር መምህሩን ባሪያም ጌታውን ከመሰለ ይበቃል። ባለቤቱን ቤልዜቡል ካሉት ቤተሰቦቹን ማን እንዴት ሊሉታል ይላል። Listen፣ ደቀ መዝሙር ከመምህሩ አይበልጥም። ደቀ መዝሙር ከመምህሩ፣ ነገር ግን ደቀ መዝሙር መምህሩን ባሪያም ጌታውን ከመሰለ ይበቃዋል። ስለዚህ ደቀ መዝሙር መምህሩን እንዲመስል ነው የሚፈልገው። እስቲ አሜን በል። እጅን አንሳና መምህሬን እመስላለሁ በል እስቲ። የዚህ ቤት ደቀ መዛሙርት ናችሁ አይደል? እስቲ መምህሬን እመስላለሁ በል እስቲ። ሐዋርያት እንደመሰሉ እኛም መምህራችንን እንመስላለን። እስቲ አሜን በሉ እስቲ። ሂዱ ድውያንን ፈውሱ፣ ሙታንን አስነሱ። ለሌላ ትውልድ አይደለም፣ ለአንተና ለእኔ ነው። እስቲ አሜን በሉ እስቲ። መምህር ደቀ መዝሙር ፈጽሞ ከተማረ ይላል። ሌላ ስፍራ ላይ ደግሞ መምህሩን ይመስላል። መምህሩን ከመሰለ ደግሞ አለ ይበቃል። መምህርን ከመሰልክ graduate አድርጋል። እስቲ አሜን። መምህርን ከመሰልክ ይበቃል። በኢየሱስ ስም መምህርሽን ትመስያለሽ። ዛሬ ማታ እጅን ትጭናለህ። በሽተኛ ካጣ የሆነ ፎቶ ላይ ትጭናለህ። የሆነ ብቻ ሱቅ ላይ ሄደህ ትጭናለህ። በእጆች እግዚአብሔር ታምራቶችን ያከናውናል። አማኝ እዚህ ቤት ካለ አሜን ይበልስ። ሉቃስ 6 ደግሞም ይህንን ምሳሌ እንዲህ ሲል ነገራቸው። እውር እውርን ሊመራ አይችልም፣ ሁለቱ ተያይዘው ጉድጓድ አይገቡምን? ደቀ መዝሙር ከመምህሩ አይበልጥም። ነገር ግን በሚገባ የተማረ ሰው፣ እስቲ በሚገባ የተማረ ሰው በሉ እስቲ፣ ሁሉ እንደ መምህሩ ይሆናል። በሚገባ ከተማረ እንደ መምህሩ ይሆናል። አጠገብ ያሉ ጨብጠውና በሚገባ ከተማርክ እንደ መምህሩ ትሆናለህ በሉት። ወደ ግራ ወደ ቀኝ በሉት። በሚገባ ከተማርክ እንደ መምህር ትሆናለህ በሉት። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። Miracle perform የሚያደርግ ትውልድ እዚህ ቤት ተነስቷል። ደቀ መዝሙር ከመምህሩ አይበልጥም። ነገር ግን በሚገባ የተማረ ሰው ሁሉ እንደ መምህሩ ይሆናል። መምህሩ ይፈውሳል፣ እሱም ይፈውሳል። መምህሩ ነፃ ያወጣል፣ እሱም ነፃ ያወጣል። ሃሌሉያ! የሆነ ሰው አልጠብቅም፣ እኔ ራሴ እግዚአብሔር ይሰራብኝ እንደ መምህሬ ይሰራብኛል የሚል ጮሆ አንዴ አሜን ይበልስ። ቀኝ እጃችሁን አንሱ። እግዚአብሔር የፈውስ፣ የታምራት፣ የድንቅ፣ የምልክት ቅባት እጃችሁ ላይ አስቀምጧል። ከዛሬ ጀምሮ በኢየሱስ ስም አንቀሳቅሰው፣ አንቀሳቅሰው። Expect የማታደርጓቸው ልጆች እዚህ ቤት በከባድ ፈውስ ይነሳል። ምንም ያልተጠበቀ ሰው በከባድ የፈውስ ቅባት እዚህ ቤት ይነሳል። በከባድ የፈውስ anointing ይነሳል። ሴት ልጆች፣ ወንድ ልጆች ይነሳሉ። ፓስተር ቾ አንድ ጊዜ አሉ፣ እግዚአብሔር ሆይ በቃ በ poverty ላይ በ sickness ላይ ቀባኝ ብዬ እየጸለይኩ እየጸለይኩ ሲሄድ በቃ ሲጭን በጫንኩ ቁጥር የሚፈወስ የለም አሉ። ከዛ ጸልያለሁ አሉ። አሁንም ጾም ጸሎቴን ጸልያለሁ። አንድ ቀን ሽባ ተነሳል። ከዛ በኋላ faith መጣ። ድንገት እጅ ላይ የሆነ ነገር ይጀምራል ማለት ነው። የሆነ እጃችሁ ላይ ድንገት ኃይለኛ ቅባት ይለቀቃል። ትላንትና ስትጭን የሆነ ነገር አልሆነም። ቀጥል። Just keep on doing that። እግዚአብሔር አንድ ቀን ያፈነዳዋል። በህልም ሽባ እስኪተረተር ማየት የለብህ። Just go and lay your hand. ማርካንቴሪያ እስቲ አሜን በልስ። Come on. ኤፌሶን 4:11 እንዲህ ይላል፣ አንዳንዶች ሐዋርያት፣ አንዳንዶችም ነቢያት፣ አንዳንዶችም ወንጌል ሰባኪዎች፣ ሌሎች ደግሞ እረኞችና አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው። ይኸውም የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ስራ ለማዘጋጀት ሲሆን፣ ቀጥል። ይህም የሚሆነው ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስክንደርስ ነው። ወይኔ ሃሌሉያ! እግዚአብሔር አምስቱን office የሰጠው አለ ሰዎች ወደዚህ ፍጹም ሙላት እንዲደርሱ ነው አለ።
በኢየሱስ ስም አንድ ሰው ዛሬ በእምነት ተንቀሳቀሰ። በእምነት ተንቀሳቀሰ። በእምነት የሌለውን እንዳለ አድርጎ መጥራት ጀመረ። በእምነት የሌለውን እንዳለ አድርጎ መጥራት ጀመረ። Intelligence ያለው ብቻ አይደለም። ሙሴ ከከነዓን የቀረው ምን ታውቃላችሁ? ከዚያ በፊት ድንጋይ መጥቶ ውሃ ፈልቋል። አሁን ድንጋዩን ተናገር አለው። ድንጋይ intelligence እንደሌለው ያውቃል። ስለዚህ ከበደው ለማመን። ከዛ ድንጋይ መታ። አንተ ከነዓን አትገባም አለው። እግዚአብሔር አይቀልድም። ምንም intelligence የሌለው ነገር ይሰማል። ንፋስ የለም፣ ደመናም የለም። ሸለቆች በውሃ ይሞላል። እየተናገርኩብን ያለሁት ሸለቆ በውሃ ይሞላል። አንደኛ ዮሐንስ 2፣ እርሱን አውቀዋለሁ እያለ ትእዛዞቹንም የማይፈጽም ግን ሐሰተኛ ነው፣ እውነትም በእርሱ ውስጥ የለም። ነገር ግን ማንም ቃሉን ቢጠብቅ በእውነት የእግዚአብሔር ፍቅር በእርሱ ፍጹም ይሆናል። በእርሱ መሆናችን የምናውቀው በዚህ ነው። Come on፣ ማንም በእርሱ እኖራለሁ የሚል ኢየሱስ እንደተመላለሰ ሊመላለስ ይገባዋል። ኢየሱስ እንደተመላለሰ በሄደበት miracle ያደርጋል፣ ይፈውሳል። እወዳለሁ ንጻ ይላል። ውሃውን ወደ ወይን ይቀይራል። ማንም እሱን እከተላለሁ የሚል አለ በኢየሱስ ስም እንደ ኢየሱስ ይመላለሳል። እስቲ እጃችሁን እያውለበለባችሁ እንደ ኢየሱስ እመላለሳለሁ በሉ እስቲ። ይታዘዝላችኋል። ስሙን ሰጥቷል እኮ። ኢየሱስ የሚባለው ስም አለ በሰማይ በምድር ጉልበት የሚሰግድለት፣ የሚንቀጠቀጥለት፣ yes የሚልለት ይሄ ስም ተሰጥቷል። ጩኹና እስቲ በኢየሱስ ስም በል እስቲ። ድገመው እስቲ፣ አንዴ ድገመው እስቲ ለመጨረሻ። ሃሌሉያ። የምትገረምባቸው ሰዎች ካጠገብ ይነሳሉ። የሆነ glory እጅ ላይ ወደቀ። የሆነ ክብር አገኘክ። የሆነ ክብር አገኘ። ጌታ እንዲህ አለኝ፣ ከዚህ በኋላ በፊታቸው አለ በሮች አውቀው ይከፈታሉ አለ። አውቀው ይከፈታሉ አለ። አታንኳኪም፣ ይከፈታል። ተከፈተ። ጩኹና ተከፈተ በል እስቲ። ሃሌሉያ። አጠገብ ያለው ከዚህ በኋላ እንደ ቀድሞ መሆን አትችልም በለው። ሃሌሉያ፣ ሃሌሉያ። ያስጨነቀሽ ይህን ዓመት አይጨርስም። ያስጨነቀ ይህን ዓመት አይጨርስም። Receive, receive, receive. Give glory። ለእግዚአብሔር ክብር አምጡ። አጠገብ ያለውን ኢየሱስ እንደተመላለሰ ተመላለስ በለው። ጨብጠና በለው፣ ኢየሱስ እንደተመላለሰ ተመላለስ በለው። ያውላችሁ እየሰማችሁ ነው። ፈርዖን በ10 miracle ከለቀቀ በኋላ ተከተለ። ልነግርህ እኮ ተከተለ። እግዚአብሔር ሕዝቡን አሻገረ። ፈርዖንና ሰራዊቱ ላይ ከደነበት። በኢየሱስ ክርስቶስ እስከ ዛሬ ሲያስጨንቅ የነበረው ተከደነበት፣ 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 ተከደነበት። It will be your testimony. It will be your testimony in the name of Jesus. አጠገብ ያለውን የበረከት ጠላት ሞቷል በለው። Listen፣ ወዳጆች ሆይ፣ አቤት በሉ። ወዳጆች ሆይ፣ እኛ አሁን የእግዚአብሔር ልጆች ነን። ወደፊት ምን እንደምንሆን ገና አልተገለጠም። እርሱ በሚገለጥበት ጊዜ እናየዋለን። እርሱን እንደምንመስል እናውቃለን። እስቲ አሜን በሉ። እስቲ ጩኹና አሜን በሉ እስቲ። እሱ እንደተመላለሰ እመላለሳለሁ በሉ እስቲ። ፍሬ አላገኘባትም። ከዛስ ደርቀሻል አላት። ትሄዳለህ፣ ካንሰርን ከስሩ ታደርቀዋለህ። በአፍ ቃል ካንሰር die ስትለው ይሞታል። እጃችሁን አንሱ። የጤንነታችሁ ጠላት በኢየሱስ ስም ሞተ። Die in the name of Jesus. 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 በዚህ ዓለም እርሱን እንመስላለንና በፍርድ ቀን ድፍረት ይኖረን ዘንድ ፍቅር በዚህ አይነት በመካከላችን ፍጹም ነው። እሱ በዛ እንዳለ እኛ በዚህ እንዲሁ። Be it አገልግሎት፣ be it business፣ ጤንነት እንቅፋት የሆነ ነገር በሙሉ ዛሬ የእግዚአብሔር ክንድ አደቀቀው፣ አደቀቀችው። በኢየሱስ ስም ደቀቀ፣ በኢየሱስ ስም ደቀቀ። እንቅፋት የተባለ ደቀቀ። In the name of Jesus። እውነት እላችኋለሁ፣ በእኔ የሚያምን እኔ የማደርገውን ስራ ይሰራል። በኢየሱስ ታምናላችሁ? ታምናላችሁ? በቃ ከዛሬ ጀምሮ ይሰራላል። እንዲሁ ታደርጋለህ። እሱ የሚሰራውን ትሰራለህ። እጅህን እስቲ ይኸው። እግዚአብሔር እነዚህ እጆች የታምራት እጆች ናቸው። እጆችሽ ላይ ታምራት አለ። ማንንም አትጠብቂ። እጅሽ ላይ ታምራት አለ። ማንንም አትጠብቂ። እጅ ላይ ታምራት አለ። ግድ የለም፣ እጅ ላይ ታምራት አለ። In the name of Jesus። እውነት እላችኋለሁ፣ በእኔ የሚያምን እኔ የማደርገውን ስራ ይሰራል። እንዲያውም እኔ ወደ አብ ስለምሄድ ከዚህ የሚበልጥ ያደርጋል። ከዚህ የሚበልጥ ያደርጋል ማለት ከኢየሱስ የሚበልጥ ያደርጋል ማለት አይደለም ትርጉሙ። ከዚህ የሚበልጥ ያደርጋል ማለት በ quality አትበልጥም፣ በ quantity ግን ብዙ ዘመን ስለምታገለግል የበለጠ ታገለግላል። እስቲ አሜን በሉት እንጂ ብዙ ሰው ከኢየሱስ የበለጠ ማድረግ no፣ ከሱ የበለጠ አታደርግም። ግን ምንድነው በ quantity ግን ብዙ ታደርጋል። እስቲ አሜን በሉት። ክብር ለኢየሱስ ይሁን። በእኔ የሚያምን ነው ያለው። Miracle ጀመረሽ። አጠገብ ያለውን ጨብጠውና ተንብይበት። Miracle በአንተ ቤት ጀመረ በለው። በእጆች ታምራት ተጀመረ በለው። አብ በወልድ እንዲከብር በስሜ የምትጠይቁትን ሁሉ አደርገዋለሁ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም። ልናገር፣ እንደ ተቀመጣችሁ እጃችሁን አንሱ። ይኸውላችሁ spiritually፣ physically፣ financially፣ materially፣ በስራ፣ በቢዝነስ፣ በመውጣት፣ በመግባት አሁን ከዚህ ምሽት ጀምሮ በኢየሱስ ስም promotion በእናንተ ላይ ተናግሬያለሁ። በኢየሱስ ስም promote አድርጋችኋል። በኢየሱስ ስም promote አድርጋችኋል። በኢየሱስ ስም promote አድርጋል። In the name of Jesus። አጠገብ ያለው promote አድርጋል በለው። ሃሌሉያ። ሊሮ ኮማንትራሊያ ዳሳፓያ። እባቦችን በእጃቸው ይዛሉ፣ የሚገድል መርዝ ቢጠጡ እንኳን አይጎዳቸውም። እጃቸውን በሕመምተኞች ላይ ይጭናሉ፣ እነርሱም ይፈወሳሉ። ጌታ ኢየሱስ ይህን ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔር ቀኝ ተቀመጠ። እስቲ እጆቼን እጭናለሁ፣ ድውዮች ይፈወሳሉ። Praise God, praise God, praise God። Do you believe? Are you sure? የማገለግለው ጌታ ምስክሬ ነው። አምነህ ከሆነ ከዚህ ምሽት ጀምሮ ታምራት ታያለህ። በእጆችህ ታምራት ታያለህ። በእጆችሽ ታምራት ታያለሽ። እጃችሁን ዘርጉልኝ። ማናቸው ነው የሐኪም በለው የማን በለው ከየትኛውም office የወጣ በአንተ ላይ የወጣ negative አዋጅ ገልብጨዋለሁ። በኢየሱስ ስም ተገለበጠ። ጩሁና ተገለበጠ በል እስኪ። በኢየሱስ ስም በል፣ ተገለበጠ። አማኝ ካለ ያጨበጭባል፣ እልልታን ይሰጣል ማለት ነው። እርኩሳን መናፍስትን እንዲያወጡ ደዌንና ሕመምን ሁሉ፣ እስቲ ሁሉ በሉ እስኪ፣ እንዲፈውሱ ስልጣን ሰጣቸው። አንቺ ባለስልጣን ነሽ። አሁን ሌላ ሰው አይናገርም። እስቲ እኔ በል እስቲ፣ ባለስልጣን ነኝ። ህመም፣ ደዌ፣ እርኩሳን መናፍስት አዛለሁ፣ አዛለሁ፣ በኢየሱስ ስም አዛለሁ። ለቆ ይወጣል። ሃሌሉያ፣ ሃሌሉያ። You are authorized። ይኸው ኢየሱስ ነው ስልጣን የሰጠ። ሉቃስ 9 ኢየሱስ 12ቱን ሐዋርያት ወደ እርሱ ጠርቶ አጋንንትን ሁሉ እንዲያወጡ ደዌን ሁሉ እንዲፈውሱ ኃይልና ስልጣን ሰጣቸው። ማቴዎስም አለ፣ ሉቃስም ደገመው። እሺ ከሞ ሉቃስ 10:19 እንግዲህ በእባቡና ጊንጡን እንድትረግጡ በጠላት ኃይል ሁሉ ላይ፣ እስቲ በጠላት ኃይል ሁሉ ላይ ስልጣን ተሰጥቶኛል። ስልጣን ተሰጥቶኛል። በጠላት ኃይል ሁሉ ላይ፣ በጠላት፣ እስቲ እንዲህ በል እስቲ አብረን፣ በጠላት ኃይል ሁሉ ላይ በል እስቲ።
እስቲ ድገመው፣ እስቲ አንዴ በለው እስቲ። ስልጣን ተሰጥቶኛል በለው እስቲ፣ በለው አንዴ። ሃሌሉያ። ጠላት አዘገየኝ፣ ጠላት ዘጋብኝ፣ ጠላት እንዲያደርገኝ የሚባል ታሪክ የለም። በጠላት ኃይል ሁሉ ላይ ስልጣን ተሰጥቶሻል። በጠላት ኃይል ሁሉ ላይ እያጨበጨብክ እስቲ በጠላት ኃይል ሁሉ ላይ በል እስቲ። በጠላት ኃይል ሁሉ ላይ፣ አይ፣ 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 በጠላት ኃይል ሁሉ ላይ፣ በጠላት ኃይል ሁሉ ላይ፣ በጠላት ኃይል ሁሉ ላይ።
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን። የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘወትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘወትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የማውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ በጌታ ፍቅር እንጋብዛችኋለን። New Creation ዓለም አቀፍ ቤተ ክርስቲያን።